ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አሁን የምንገኘው በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ መናገሻ አምባ ማርያምና ጋራ መድኃኔ ዓለም አንድነት ገዳም ውስጥ ነው የምንገኘው። ይህ የምታዩት ትልቅ ገዳም እንግዲህ ብዙ ሰው የሚድንበት፣ የብዙ ሰው ሕይወት የሚለወጥበት ወይ ብላ ማርያም የተባለች ናት እና የብዙ ሰዎች እንባ የታበሰበት፣ ብዙ ችግራቸውን እየተናገሩ፣ ታሪካቸውን እየተናገሩ ብዙ ሰዎች የሚፈልጉትን ነገር የሚያገኙበት ቦታ ነው።
ሰአሊ ለነ ማርያም ሰአሊ በጎልጎታ መካነ ደብረ ንግሥት አስካለ ማር በጎልጎታ መካነ ደብረ ንግሥት አስካለ ማር ሰአሊ ለነ ማርያም ሰአሊ ሰአሊ ለነ ማርያም በጎልጎታ መካነ ደብረ ንግሥት አስካለ ማርያም በጎልጎታ መካነ ደብረ ንግሥት አስካለ ማርያም ሰአሊ ለነ ማርያም ሰአሊ ሰአሊ ለነ ማርያም ሰአሊ በጎልጎታ መካነ ደብረ ንግሥት አስካለ ማርያም በጎልጎታ መካነ ደብረ ንግሥት አስካለ ማርያም።
ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በመካከላችን ተገኝተዋል። እሳቸው የመጨረሻውን መልእክት ያስተላልፋሉ። ከመነሳታቸው በፊት እንዴት አድርጋችሁ ነው የምትቀበሏቸው? እስቲ
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያዋርስልን፣ በሕይወት በጸጋ ይጠብቅልን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የተከበሩ አባታችን መምህር አባ ሞገስ ቆሞስ አባ ኃይለ ማርያም የሶስቱ ገዳማት ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድ በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ሰነበታችሁ? እንኳን አደረሳችሁ። የመስቀሉ ስር ስጦታችን ማናት? እስቲ ድንግል ማርያም ናት የምትሉ እጃችሁን ከፍ አድርጉት። ማናት? የመስቀሉ ስር ስጦታችን ማናት? ክብር ለመድኃኔዓለም ይሁን። አመስግኑት እግዚአብሔርን። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ስንመለከት እነኋት እናትህ እነሆ ልጅሽ ብሎ በዚህ መስቀል ላይ ነው ድንግል ማርያምን የሰጠን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ዛሬ የመስቀሉ በዓልና የእመቤታችን በዓል የማይለያይ አንድ የሆነበት ምክንያት ሚስጥሩ አዎ በመስቀሉ ስር ድንግል ማርያም ተገኝታለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ደግሞ ዛሬ እናንተም በመስቀሉ ስር ተገኝታችኋል። እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። አዎ ወላዲት አምላክ ቅድስተ ቅዱሳን ድንግል ማርያም መርህ ለመንግስተ ሰማያት ተብላ የመንግስተ ሰማያት መሰላል እንድትሆነን ከልጇ መንግስት እንድታስገባን አዎ እሷን ሰጥቶናልና ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ያ የታደለው ቅዱስ ዮሐንስ ወልደ ነጎድጓድ፣ ቅዱስ ዮሐንስ ወልደ ነጎድጓድ እናቱን ከተረከበበት ጊዜ ጀምሮ ወደ ቤቱ ይዟት ሄዷል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የዮሐንስ ወልደ ነጎድጓድ እህቶች፣ የዮሐንስ ወልደ ነጎድጓድ ወንድሞች፣ ወንዶች ከሆናችሁ ወንድም ሁኑ፣ ሴቶች ከሆናችሁ እህት ሁኑና እስቲ እጃችሁን ከፍ አድርጉት። እመቤታችንን ለመውሰድ ነው። ፈቃደኞች ናችሁ? እመቤታችንን ለመውሰድ የዮሐንስ ወልደ ነጎድጓድ እህቶች የሆናችሁ፣ የዮሐንስ ወልደ ነጎድጓድ ወንድሞች የሆናችሁ ከፍ አድርጉት እስቲ ከፍ ከፍ። አቤት እመቤታችን ሁሉም ይዞሽ ሄደ። ክብር ለመድኃኔዓለም ይሁን። እባካችሁ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ ዮሐንስ ወደ ቤቱ ይዟት ሄደ። አዎ ዮሐንስ ወደ ቤቱ ይዟት ሄደ። ዮሐንስ ወልደ ነጎድጓድ እመቤታችንን ስለተሰጠው ስለወሰዳት ሞትን አልቀመሰም። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሞትን አላየም። አዎ እመቤታችንን የያዘ ሰው ሞትን አይቀምስም። በሞት ጥላ ውስጥ አያልፍም። ወገኔ የጥል ግድግዳ ፈርሷል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ በመስቀሉ ሰላምን አደረገ። በመስቀሉ የጥልን ግድግዳ አፈረሰ። በመስቀሉ ጥልን ገደለው። ክብር ለመድኃኔዓለም ይሁን። አዎ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 1 ጀምራችሁ ሁሉንም በደንብ አንብቡት። በመስቀሉ ላይ ያገኘነው የጥል ግድግዳ የፈረሰበት፣ የጥል ግድግዳ የተገደለበት፣ አዎ ጥልን የገደለበት፣ ሰላምን ለኛ ያደረገበት፣ ለኛ ሕይወት የሰጠበት ይህ መስቀል ነው። ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ እኔና እናንተ የምንድንበት፣ አጋንንት የተመታበት፣ አጋንንት የተረገጠበት፣ አጋንንት እሳት የሚቃጠልበት ይህ ክቡር መስቀል ነው። ክብር ለመድኃኔዓለም ይሁን። አዎ ይህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እነሆ የመስቀሉ ቃል ይላል። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ግን ለዳን ነው የእግዚአብሔር ኃይል ነው። ክብር ለመድኃኔዓለም። የእግዚአብሔር ኃይል ነው።
አዎ እውነት ነው። አዎ ለኛ ለምንድን ነው? ለኛ ግን ላመን ነው። ለኛ ግን ለመጣ ነው። ለኛ ግን ለተሸከም ነው የእግዚአብሔር ኃይል ነው። ደስ ይበላችሁ። ክብር ለመድኃኒዓለም። ይህን ነው የነገረን ቅዱስ ጳውሎስ በመልእክቱ የነገረን ይህ ነው። ስለዚህም ወገኖቼ እግዚአብሔር ይመስገን አምላካችን ዘግዝቁት እርገጡት ሳይሆን ያለን ተሸከሙት ነው ያለን። ክብር ለመድኃኒዓለም ይሁን። አንድ ቃል ብቻ በሉ። ነፍሱን ሊያድን የሚወድ ስጋውን ይካድ። ምኑን ይካድ? የስጋ ፍላጎቱን የስጋ ስራውን ይካድ። እሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ይህንን የመሰለውን የስጋ ፍላጎቱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ክብር ለመድኃኔዓለም ይሁን። መስቀሉን ተሸክሞ ይከተለኝ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ አዎ ታገኙታላችሁ። ነፍሱን ሊያድን የሚወድ መስቀሉን ተሸክሞ ይከተለኝ ነው። ስለዚህ ሞኞችን አትከተሉ ወገኖቼ። መስቀል ቢዘቀዝቁ ክርስቶስ ይጎዳል? ይጎዳል ወይ? መስቀል ቢረግጡ ክርስቶስ ይጎዳል? ስዕል ቢያቃጥሉ ድንግል ማርያም ትጎዳለች? የሚጎዳው ማን ነው? ራሳቸውን ገደሉ፣ ራሳቸውን አጠፉ። ይሄውላችሁ ይሄ ነው። ስለዚህ ከጥፋተኞች ጋር እንዳትጠፉ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጠብቀን። አዎ ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ኑ በሉ ባካችሁ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱ ይጠግነናል፣ እርሱ መጥቶናል፣ እሱ ይፈውሰናል ይላል። ክብር ለመድኃኔዓለም ይሁን። ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ማክበር ኢየሱስ ክርስቶስን ማክበር ነው። ድንግል ማርያምን ማክበር ኢየሱስ ክርስቶስን ማክበር ነው። ቅዱሳን መላእክትን ማክበር ኢየሱስ ክርስቶስን ማክበር ነው። ማን ያከበራቸው? እነሱን። መስቀሉ ማን ያከበረው? ኢየሱስ ክርስቶስ። ድንግል ማርያምን ማን ያከበራት? ኢየሱስ ክርስቶስ። ቅዱሳን መላእክትን ያከበራቸው ማን ነው? ኢየሱስ ክርስቶስ። ጻድቃን ሰማዕታትን ያከበረው ማን ነው? እግዚአብሔር። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ እንኳን ደህና መጣችሁ። የመስቀሉ ስር ስጦታችን ድንግል ማርያም ናት። በመጀመሪያ ጌታ የተወለደበትን ክርስቶስ የነገሰበትን ቤተልሔሙን እንሰራለን በሉ፣ እባካችሁ እንሰራለን በሉ። አዎ የታደሉት እስካሁን ድረስ የቆየውን ቤተልሔም ሰርተዋል። ዛሬ ደግሞ እኔና እናንተ እናድሰዋለን።
ይሄ ልጅሽ ነው ብሎ ዛሬ ሰጣት። ጌታ ቢፈቅድ ነው በእውነት በእውነት ያለ ሐሰት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመናገሻ አምባ ማርያምና የጋራው መድኃኔ ዓለም አንድነት ገዳም አመሰራረት። በአራተኛ መቶ ክፍለ ዘመን በአብርሃ ወአጽብሃ የተመሰረተ ገዳም ነው። ይህ ገዳም በእነኚህ በሁለቱ ነገሥታት ከተመሰረተ በኋላ በ15ኛው መቶ ክፍለ ዘመን ግራኝ መሐመድ ተነስቶ ይህንን ገዳም ለማጥፋት በሚመጣበት ሰዓት በጋራው መድኃኔ ዓለም የተመሰረተው ገዳም የልደታ ገዳም ቤተክርስቲያን ብዙ መነኮሳት፣ ብዙ መናንያን፣ ብዙ አርዲት ያለው ገዳም ሲሆን ይህንን ለማጥፋት የመጣ የግራኝ መሐመድ ሰራዊት ቀድሞ ስጋ ሜዳ አሁን ታጠቅ የተባለው ቦታ ወታደሮቹ እዛ ሰፍረው ይህንን ገዳም ለማጥፋት ሲመጡ ግንቦት 1 ቀን በዓሉ ለማክበር የመጡት ከአራቱ ማዕዘን ብዙ ሺህ ሰው ነበረ። በዚህን ሰዓት በእግዚአብሔር ጥበብ ሕዝቡን እንዳለ ያሉት ሕዝበ ክርስቲያን ሁሉ ተሰውረዋል። ከዛም በኋላ ለ370 ዓመተ ምህረት ጠፍ ሆኖ ወይም ደግሞ ሰው አልባ ሆኖ ይኖር ነበረ። ከዛን ጊዜ ጀምሮ ግን መናንያኑ አባቶች መነኮሳት ወይም ባህታውያን በየዋሻው በየፍርኩታ ይኖሩ ነበረ ለ370 ዓመት ማለት ነው። እንግዲህ ንግሥተ ነገሥታት ዘውዲቱ ምኒልክ በ1909 ወደ ንግስና በሚመጡበት ሰዓት ቀደም ሲል በዚህ ቦታ የነበሩ መናንያን አባ ወልደመድኅን የሚባሉ በዚህ በዓት በጋራው ግርጌ ላይ በጸሎት ተወስኖ የሚኖሩ አባት ናቸውና እሳቸው መልእክት ልከው ንግሥት ዘውዲቱን ስትነግሺ የመናገሻ አምባ ማርያም እና ጋራ መድኃኔዓለም አንድነት ገዳም ገድሚ ቤተ ክርስቲያኑም ስሪ ብለው መልእክት አስተላልፎ ነበረ። በ1909 ዓመተ ምህረት አሁን የመናገሻ አምባ ማርያም ገዳም ቤተክርስቲያን ተመሰረተ። በጋራ መድኃኔዓለም ደግሞ መቃኞ ቤተክርስቲያን ንግሥት ዘውዲቱ መሰረቱ። አጼ ዘርዓ ያዕቆብ በ1414 ዓመተ ምህረት እዚህ ቦታ መስቀሉን አምጥተው ለ7 ወር በዚህ ተራራ ላይ እንዳስቀምጡና ከዚህ በኋላ ከዚህ ቦታ ወስደው ወደ ግሼን እንዳስገቡም ታሪክ ይነግረናል። ገዳሙ ትልቅ ገዳም ነው። በአሁኑ ሰዓት ወደ 300 በላይ መነኮሳት አሉ። በጋራ ላይ አባቶች መነኮሳት ነው የሚኖሩት። በመናገሻ አምባ ማርያም ገዳም ታች ደግሞ እናቶች መነኮሳት እና አርዲት ይኖራሉ። በዚህ በመናገሻ አምባ ማርያም 95 የሚሆኑ ካህናት አባቶቻችን፣ መዘምራን፣ ቀሳውስት፣ ዲያቆናቶች፣ ልዩ ልዩ ሰራተኞች አሉ። በአሁኑ ሰዓት ይህ ቦታ መሬቱን ከተቀማ በኋላ ከእጅ ወደ አፍ ነው። ወደ 525 የአብነት ተማሪዎች አሉ። 10 መምህራን አሉ የሚያስተምሩት። እነኚህ የአብነት ተማሪዎች ከእጅ ወደ አፍ ነው። በቀን አንድ እንጀራ ነው የሚሰጣቸው። ደረቅ እንጀራ፣ ሽሮ አይሰጣቸውም፣ በርበሬ አይሰጣቸውም፣ ወጥ አይሰጣቸውም። ምክንያቱም ከችግሩ አኳያ ምንም ነገር አያገኙም። ስለዚህ ምእመናን በዚህ አጋጣሚ እነኚህን የአብነት ተማሪዎችን ሁላችሁም ቀይ ጤፍ፣ ባቄላ ለሽሮ፣ ቀይ ጤፍ ደግሞ ለእንጀራ የሚሆን ብታመጡና ብትረዱ ከእግዚአብሔር ታገኛላችሁና በገዳሙ ስም ጠይቃችኋለሁ። የአብነት ትምህርት ቤት አካውንትም አላቸው ተማሪዎቹ 1026 04 15 84 4 በኢትዮጵያ ንግድ ባንክ መናገሻ ኮሎቦ ቅርንጫፍ የተከፈተ ባንክ ነው። በዚህ ብታስገቡላቸው ተማሪዎቹን ብትረዱ ጸጋና በረከት ታገኛላችሁ። እንዲሁም የመናገሻ አምባ ማርያም ቤተክርስቲያን ለመርዳት በአሁኑ ሰዓት ቤተልሔሙ ንግሥተ ነገሥታት ዘውዲቱ ምኒልክ ያሰሩት ቤተልሔም አርጅቶ ተፍቆ ሕንፃው ከውስጥ እየወደቀ ስለሆነ የቤተልሔም እድሳትም ስለተጀመረ ይህንን ቤተልሔም ለመስራት ሁላችሁም ድጋፋችሁን በኢትዮጵያ ንግድ ባንክ በመናገሻ አምባ ማርያም ገዳም ቤተክርስቲያን ስም የተከፈተ 10 ሺህ 58 30 01 48 በዚህ ገቢ ብታደርጉልን ይህ ቀደም ሲል የተሰራ ቤተልሔም ተጠግኖ ተሰርቶ ስራውን ለፍጻሜ እንዲበቃ የሁላችሁን ትብብር እንጠይቃለን።
Duraan dursee maqaan koo Malaaka Mirat Abbaa Gabramadin Hiruuta Amlaakin jedhama.
Godina Shawaa Lixa jalatti aanaa Walmaraa, mana lubummaa aanaa Walmaraa hojii gaggeessaati. Egaa gadaamiin kun gadaamiin Mannaagashaa bara 1909 mootittii Nigist Zawdituu jedhamtuun hundaa'e. Eddannaa sanaatti isa dura abbootiin keenya dursa Abrahaa Atsbahaa kan jedhaman dursa bakka kanatti raajii garaa garaa hojjetanii jiru. Gaara gubbaa Eegduu Laalaa jedhama afaan Oromootiin, yookaan immoo Mannaagashaa Gaaraa Madaanalamii kan jedhamu afaan Oromootiin Eegduu Laalaa jedhama. Eegduu Laalaa jechaan የሚያድነውን ተመልከቱ, karaa afaan Amaariffaatti gaafa hiiknu የሚያድነውን ተመልከቱ jechuudha. Kana jechaan egaa afaan Oromootiin Eegduu Laalaa jedhama. Egaa eddannaa sanaatii kaasee bakka kanatti raajii garaa garaatu hojjetama jechaadha. Egaa akkuma beekamu guyyaan har'aa guyyaa fannoon Waaqayyoo itti kabajamudha. Ayyaanota gugurdaa lamatu jira jechaadha har'a. Inni dursaa bara Atsee Zaraa Yaaqoob fannoon gooftaa keenya Iyyasuus Kiristoos biyya Ijipti keessaa kara biyya keenya kan dhufedha. Atsee Daawit abbaadha. Atsee Daawit biyya Misir yookaan Ijipt keessaa yookaan Iskindiriyaa kan jedhamu keessaa biyya keenya otoo fidaa jiranu Siinaar bakka jedhamutti boqotanii jedha. Egaa addasii asiiti immoo Atsee Zaraa Yaaqoob ka'ee jedha. Atsee Zaraa Yaaqoob immoo bal'inaan waa'ee fannoo gooftaa sirriitti sila beeku, fannoon gooftaa ummatoota dhukkubsatan, ummatoota du'an du'aa kan kaasu, kan fayyisu, lamsha warra ta'an, dhukkuba gogaa warra qaban kan fayyisu sila ta'e, sila kana beekuuf biyya keenya keessa dhukkubni cimaa galee sila jiruuf fannoo gooftaa Atsee Zaraa Yaaqoob eessa deemee fidee jedha? Sinaar deemee fidee jedha. Abbaan isaa Atsee Zaraa Yaaqoob achitti edda boqotee isa dhiise sana biyya keessa galchee jedha. Eddannaa sanaatii kaasee gaa Atsee Zaraa Yaaqoob tulluuwwan garaa garaa bakka jiran keessattuu tulluu fannoo fakkaatu jechaadha. Bakka sana geessitii fannoo koo kaa'i jedheeni jedha. Egaa fannoo kana, fannoo gooftaa keenyaa biyya yookaan biyya silan isinitti hime biyya Sinaar jedhamurraa kaasee fidee jedha. Egaa guyyaa har'aa yaadannoo Atsee Zaraa Yaaqoob bakka tulluu ta'e fannoo tulluu fakkaatu fannoo koo kaa'i sila jedhee bakka tulluu kana fidee Atsee Zaraa Yaaqoob kaa'ee jechaadha. Egaa bakka kana Mannaagashaa Ambaa Maariyaam yookaan tulluu Eegduu Laalaa Madaanalamii ji'a 6f ji'a 7f taa'ee jedhu abbootiin keenya akka himanitti. Edda taa'ee booda guyyaa kana kaasee eessa deeme? Gisheen Ambaa Maariyaam.
ይሄ ልጅሽ ነው ብሎ ዛሬ ሰጣት። ጌታ ቢፈቅድ ነው በእውነት በእውነት ያለ ሐሰት።
ሊቀ አእምሮ አብርሃም አበበ እባላለሁ። እግዚአብሔር በፈቀደ ነው ሁሉ ነገር የሚከናወነው። ያው ካርጩሜም ገዳለ ይባላል። አባታችን አባ ሞገስ ኃይለማርያም በዚህ ደብር ላይ ተምረው ያደጉበት ቦታ ስለሆነ በዚህ ቦታ ላይ እናታችን ድንግል ማርያም መርጣቸው ለዚህ ደረጃ አብቅታቸው እሳቸው አስተዳዳሪ ከሆኑበት ጀምሮ ደከመኝ ሰለቸኝ ሳይሉ ለዚች ቦታ በተቻላቸው መጠን በመጣራቸው በመጋራቸው ከሰበካ ጉባኤው ጋር አብረው በመሆን በመተባበር እሳቸው ቀደምት በመሆን ያው ልማታዊ የሆኑ ስራዎችን ለሕዝበ ክርስቲያን በማሳወቅ ያው ቦታዋን እንድታድግና ብዙ የልማት ስራዎች እንዲሰሩ አድርገዋል። ዋናው ትልቁ የእሳቸው የመምህራችን የአባ ሞገስ ኃይለማርያም ትጋትና ዋና ለዚህ ቦታ አለኝታ በመሆናቸው ነገ ትቼው እሄዳለሁ ሳይሉ ቦታቸው ተምረው ያደጉበት የተወለዱበትም አካባቢ ስለሆነ ይሄን እያደረጉ ስለሆነ እኛም የሰበካ ጉባኤ ተመራጮችና እንደገና የአስተዳደር የቢሮ ሰራተኞች ከአባታችን ከመምህራችን ከአባ ሞገስ ጋር ሆነን ያው በእመቤታችን ረዳትነት ፈጣሪያችን ቸርነት ብዙ ልማታዊ ስራ እየተሰሩ ነው።
በቤተልሔሙ ስራ ዙሪያ ምን የሚሉት ነገር አለ?
ያው በቤተልሔሙ ዙሪያ እንደተላለፈው መልእክቱ አምና ነው ለመስከረም ማርያም ይሄ እንትን ለሕዝብ የተነገረው። ዞሮ ዞሮ ከቤተ ክርስቲያኑ ጋር አብሮ የተሰራ ስለሆነ እንትኑ የቤተልሔሙ አሁን ጥንታዊ ስለሆነ ያው ትንሽ እየተሰናጣጠቁና እንትኖቹ እያረጁ ስለሆነ ግዴታ የዛ እድሳት መደረግ ስላለበት ለምእመናን እንግዲህ ይሄ በጎ ነገር ስለሆነ ጌታችን አምላካችን መድኃኒታችን ያው በቤተልሔም የተወለደበት ቦታ ስለሆነ ይህ የበረከትና የረድኤት ቦታ ስለሆነ ይህ በጥንታዊ አባቶቻችን የተመሰረተና ቤተክርስቲያን ስትመሰረት አብሮ የተመሰረተ ቤተልሔም ስለሆነ ይህ ለዚህ ቤተልሔም ስራ ብንተባበር ባለን በጉልበትም በገንዘብም ባለው ነገር ሁሉ እንትን ብንል በረከት እናገኛለን። ለምን ጌታችን አምላካችን መድኃኒታችን የተወለደበት ቤተልሔም ስለሆነ በዚህ ቤተልሔም ደግሞ የእግዚአብሔር ቅዱስ ሥጋውና ክቡር ደሙ የሚፈተትበት የሚዘጋጅበት ስለሆነ በዚህ ቤተልሔም ላይ ብንተባበር ጽድቁ በዳቦ ላይ ሙልሙል ይሆናል፣ በረከትን ያገኛሉ ብዬ ነው የማሳስበው።
መምህር ታምራት ኪዳኔ እባላለሁ። የዚህ ቦታው የስራ ድርሻዬ ደግሞ የቅዳሴ መምህር ነኝ። ስለ ገዳሙ እንግዲህ ያው ቦታዋ ጥንታዊ ከመሆኗ አኳያ ያው የተወሰኑ ነገሮች ያው ለአዲስ አበባም ቅርብ ነች፣ ብዙ ነገር ይጎላታል። አባታችን ባህታዊ እንግዲህ በእውነት እርሶ ታዋቂ ሰው ኖት። ይህችን ቦታ እንደው የጎበኟት ያው በእርዳታ በደሞዝም እዚህ ቦታ አሁን አገልጋይ ብዙ ሰራተኛ አገልጋይ አለ። የደሞዝ ትንሽ የደሞዝ እጥረት አለ። ያንን ደግሞ ያው እንግዲህ አባታችን እንትን ብለው ቢያሟሉ ቢከታተሉት በእውነት እዚህ ቦታ አገልግሎት በጣም እንግዲህ እንደ መላእክት ነው ማለት ይቻላል። ግን ያው ደሞዝ የለም፣ በረዴቱ ነው እንግዲህ ያው እዚህ ቦታ የሚገለገለው በረዴት ነው። እና ያው እዚሁ እንደዚሁ ደግሞ ዛሬ መስከረም ማርያም ነች እንግዲህ ወብዙኃን ማርያም እንላታለን። ያው በዚህ ምክንያት በሚገባ ገቢ ነው ቦታዋ ያለችው እንጂ ሌላ ምንም አይነት ገቢ የላትም።
በዚህ ቦታ ላይ መናገሻ አምባ ማርያምና ጋራ መድኃኔ ዓለም አንድነት ገዳም ሳይደረስ ግሸን አይኬድም። ግሸን የሚኬደው መጀመሪያ እዚህ በመናገሻ አምባ ማርያምና ጋራ መድኃኔ ዓለም ተስሞ ተደርሶ ተጸልዮ ከዛ በኋላ ወደ ሁለተኛው ደግሞ ወደ ግሸን ጉዞ ነው። ለምን ቢባል መጀመሪያ መስቀሉ ያረፈው እዚህ ቦታ ስለነበረ ከመነሻው ተነስተን ነው ወደ ግሸን ደብረ ከርቤ መጓዝ የምንችለው። ስለዚህ መጀመሪያ የምንመጣው እዚህ ቦታ ላይ ስለሆነ ይህንን እንድታውቁት እንድትረዱት በጤፉት የተጻፈ ስለሆነ አንብቡት፣ ተረዱት። እኔ በጣም አመሰግናለሁ። የገዳሙ የባንክ ሂሳብ ቁጥር ይሄ ነው የተጻፈላችሁ፣ እዩት፣ አንብቡት። አመሰግናለሁ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።